HG Tube. Subscribe and like.
የምወዳችሁ ውድ የኤችጂአይም ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እስኪ ዛሬ አብረን ህብስት እንስራ። እንኳን ለሰንበተ ክርስቲያን በሰላም አደረሳችሁ አደረሰን። እንግዲህ ህብስቱን ለመስራት የተጠቀምኩት 900 ግራም ዱቄት ነው። ያው የዱቄቱን ብዛት የፈለጋችሁትን ብዛት መጠቀም ትችላላችሁ። መጀመሪያ ምንም ነገር ቢሆን ኬክም ልንሰራ እንችላለን፣ ህብስትም ዳቦም መጀመሪያ እንደዚህ እንትን ማለት አለብን። ዱቄቱን መንካት ይጠበቅብናል። ለምን ንጹህ ቢሆንም ምንም እንትን ባይኖረው እንኳን የሆነ ውስጡ እንዴት ነው ፍትፍት ያለ ዳቦ ኬክ የሚሆን እንደዛ እንዲወጣልን ይረዳናል። ዱቄቱን መንካታችን ሲጀመር የጓጎለ ነገር አለው ይወጣል። እሺ የምወዳችሁ እንግዲህ እዚህ ጋር ደግሞ ያዘጋጀናቸው ግብአቶች አሉ። እንደምታዩት ይሄ ጥቁር አዝሙድ ነው። በአረብኛ ይሄ ሀቤት በረኬ ነው የሚሉት። እንደዚህ ጣዕሙ እንዲወጣልና እንደዚህ በእጃችሁ እሽት አድርጉት። እዚህ ጋር ደግሞ baking powder አለና ጨው አለ። ብዙ ጊዜ ዳቦ ስንጋግር እኔ ራሱ ስጋግር ስኳር እጨምራለሁ እና ያው እንትን እንዳቦካው በማለት እስኪ ዛሬ ስኳር ሳንጨምር እንጋግር። ያው ስኳር ብዙ ጊዜ ለጤናም ጥሩ እንዳልሆነ ይመከራል። ይሄ የሻይ ማንኪያ ትንሽ የሻይ ማንኪያ ነው። ሶስት ነው የተጠቀምኩት። ያ በዚህ ሶስት ማለት በምግቡ ምግብ በምንበላበት በሾርባ ማንኪያ አንድ ማለት ነው። አንድ ነው የሚሆነው። ስለዚህ አሁን እነዚህን ውህዶች የምናደርጋቸዋለን፣ እናቀላቅላቸዋለን። በስመ አብ። እሺ የምወዳችሁ እዚህ ጋር ደግሞ ለብ ያለ ውሃ አዘጋጅተናል። ውሃው ብዙ መሞቅ የለበትም። ይሄ ውሃ ነው። እዚህ ጋር ዘይት አለን፣ የአትክልት ዘይት። ዘይታችንን እንደዚህ እንጨምራለን። ውሃችንን እናደርጋለን። እንደዚህ ውሃችንን ጠብ እያደረግን እናቦካለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውሃው በጣም ሞቅ እንዳለ እየተሰማኝ ነው። ስለዚህ ትንሽ ቀዝቃዛ ውሃ ጨመርኩላት ማለት ነው። እሺ የምወዳችሁ እንግዲህ እንደዚህ በዚህ መልኩ ሊጣችንን አብክተናል። መጨረሻ ላይ አብክታችሁ ጨርሶ እጃችሁን ከያዘባችሁ ትንሽ ዘይት አድርጋችሁ እንደዚህ እንትን ማለት ትችላላችሁ። አሁን ንግደነውና እንግዲህ ስንት ሰዓት እንደሚፈጅብን አብረን እናያለን። ኩፍ እስከሚል የምንጋግርበትን ያው የውሃ ዳቦ ህብስት ስለሆነ የምንሰራው ያው ድስት፣ ትልቅ ድስት ያስፈልገናል። ከዛ ድስቱ መሀል የምናደርገው ሽቦ ነገር ያስፈልገናል። ውሃ ማፍላት ይጠበቅብናል። አሁን እንደዚህ ይበልና ክድና አድርጋ ነው ድስታችንን ምናምን እናዘጋጃለን። እሺ የኔ ወዶች እንደምታዩትኝ እዚህ ጋር ድስት ነው፣ ትልቅ ድስት ነው። ውሃ አድርጌበታለሁኝ። ጋዛችንን እንለኩሳለን፣ ውሃው እንዲሞቅልን እንከድነዋለን። እስኪ ሊጣችን እንደምታዩት ኩፍ ብሏል። እዚህ ጋር መጋገሪያ ያስፈልገናል። ይሄ ደግሞ የወረቃ ዝብድ ነው የሚሉት፣ normal ወረቀት አይደለም። ይሄ ውሃ ቢደረግበት አይበጣጠስም ወይም የማይረፍ ነው ማለት ነው። እያንዳንዱ ቤት ይኖራል ብዬ ተስፋ አድርጋለሁኝ። አሁን እዚህ ጋር ትንሽ ዘይት ጠብ እናደርግና ዘይት እንቀባዋለን። እንደምታዩት ዘይታችንን ቀብተናል። ስለዚህ እሺ እንደምታዩት በዚህ መልኩ አስተካክለናል ሊጣችንን ህብስታችንን። አሁን ወደ ቀጣዩ part እንሄዳለን። እንደምታዩት ውሃችን ሙቆልናል። ከዛ እዚህ ወደ ውስጥ እንደምታዩትኝ ይሄን አድርጌያለሁ። ይሄን ያደረኩት እንግዲህ ውሃው ወደ ህብስቱ እንዳይገባ ነው። ይሄ ክፍት ቢሆን ሽቦ ነገር ቢሆን የተመረጠ ነው፣ ግን የለም ያለውን ነው የተጠቀምኩት። እንደዚህ ባደርገው ይንሳፈፋን ይመስለኛል። አይ እንደዚህ ሳይሆን እንደዚህ እናድርገው። ስለዚህ ቀስ አድርገን ህብስታችንን ቁጭ እናደርጋታለን። በስመ አብ ወወልድ ወመንፈስ ቅዱስ። ያቃጥላል ግን። እሺ እንደምታዩትኝ አሁን ህብስታችንን አድርገናል። ከዛም እንደዚህ አሁንም ተመሳሳይ ወረቀት ነው የተጠቀምኩት። እንደዚህ እናደርግና ክዳኑን ልከርነው ነበር ግን ጫን እንዳይለው እና ወደታች ምስክ እንዳይል እንደዚህ እናደርገዋለን። አሁን ውሃው ሙቋል። በደንብ ሲፈላ እሳቱን ቀነስ አድርጌው ቀስ ብሎ እንዲበስል እናደርጋለን። ከበሰለ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። እሺ ውዶቼ እንግዲህ ህብስታችን፣ ይቅርታ ካሜራው ስለ እንትን ወላፈኑ ሲወጣ አላቦ፣ ህብስታችን በዚህ መልኩ በስሎልናል። እስኪ መብሰሉን እንየው። Wow! እንደዚህ ስንጥር እንጨት ተጠቅመን ነው መብሰሉን የምናየው። እንደዚህ አድርገን ትንሽ ትንሽ ይቀረዋል። መልሰን እናለብሰውና እንከድነዋለን። እሺ የምወዳችሁ እስኪ አሁን ህብስታችን እንየው በስሎልናል። Wow! እንደምታዩት በሚያምር መልኩ እየበሰለ ነው። አሁን መብሰሉን ለማረጋገጥ እንደዚህ ቀጠን ባለ እንጨት እዛ ላይ በስመ አብ ወወልድ ወመንፈስ ቅዱስ። ይቅርታ ወላፈኑ እንትን ስላለው ነው። እንግዲህ በስሎልናል። ምንም የያዘ ነገር የለም ማለት ነው። እንደምታዩትኝ ነው። አሁን ቀስ አድርገን ህብስታችንን እናወጣለን። በጣም በሚያምር መልኩ ነው የበሰለልን። እሺ የኔ ወዶች እንደምታዩትኝ እንግዲህ ምርጥ የሆነ ቆንጅዬ ህብስት ሰርተናል። እንግዲህ ሲቆረስ ደግሞ ማሳያችሁ ይሆናል። በጣም ነው ደስ የሚለው እውነት በጣም ናፍቆኝ ነበረ። ብዙ ጊዜ ሆኖኛል፣ ብዙ ጊዜ ሆኖኛል እንዴ። ያው እንግዲህ ከመናፈቄ የተነሳ መቼ እንደበላው ራሱ አላስታውስ እና በጣም ነው ደስ የሚለው። እንደዚህ ሰርታችሁ መጠቀም ትችላላችሁ። ሲቆረስ ደግሞ አሳያችኋለሁኝ። በዚህ አጋጣሚ ለሀይሚ ዩቲዩብ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ደግሞ ያው የተለመደውን ሀሳብ አስተያየታችሁን፣ ድጋፋችሁን አትንፈጉኝ እላለሁ። ወዳችኋለሁ። አመሰግናለሁ። መልካም ቆይታ። ሲቆረስ አሳያችኋለሁ።